ይምረኝ ይሆን? ልብ አንጠልጣይ ታሪክ ክፍል 5። ደራሲ አይመኔ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጠይቃችኋለን። በግዙፉ የቴህራን መድረሳ ውስጥ ብቻዬን ቁጭ ብያለሁ። የመጀመሪያውን ክፍል የምከታተልበት ልዩ ቀን ነበር። ወተትና ነዕነዕ ከበላው በኋላ ከሴቶች ማደሪያ ዶርም ኮቴን አጥፍቼ ወጣሁ። በሩን ዘግቼ ረጅሙን ኮሪደር በጎሪጥ ወደ ጎን እያጮለኩኝ ስራመድ በየዶርሙ የሚያስተጋቡ የሴቶች ጫጫታና ሳቅ ትዕይንቱን ከእውነታ ይልቅ መናም ያስመስለዋል። የልጅነት ሕይወቴን ያሳለፍኳት ዝምታ በበዛባት አነስተኛ መንደር ውስጥ ነውና። የቴህራን ፀሐይ ግንባር ትበሳለች። በሸክላ ንጣፍ የተዋበው ግቢ ዳርና ዳር ላይ ቅርንጫፎቻቸው ሊሳሳሙ የደረሱ የወይራ ዛፎች የግቢው ዣንጥላ ሆነዋል። ዛፎቹን ታክከው የሚያነቡና የማለዳ ወሬያቸውን የሚያጥፉ ተማሪዎችም ይታያሉ። ከዛፎቹ ጀርባ ባለው የመናፈሻ ቦታ ትላልቅ ጠረጴዛዎች በመድረሳው ካፌ መግቢያ ላይ ተደርድረዋል። የቆዳውን ቦርሳ እንዳያስኩኝ ከዋናው መውጫ በር ደረስኩ። በግራና ቀኝ ጽሑፍ በለቀለቀ ቀለም አንዳች ማስታወቂያ ተለጥፏል። ብዙም ትኩረት ሳልሰጠው የቀኙን መንገድ ይዤ በዝግታ መሄድ ጀመርኩ። መንገዱ በግራ በኩል ባለው ረጅም የግንብ አጥርና በተቃራኒ በኩል ባለው የከረከሰ ሕንፃ መሃል ያለ ጠባብ መንገድ ነው። አጥሩ ፀሐይዋን ስለሸፈናት ብርድ ብርድ እያለኝ ነበር። ከአንድ በከፊሉ ከተከፈተ በር ጋር እስክታጠፍ ድረስ ለራሴ ውስብስብ አቀማመጥ ያለው ግቢ ነው እያልኩኝ ቀኝ እጄን በስተቀኝ በሩ ላይ አሳርፌ ገፋ ሳደርገው መቀርቀሪያው ወደ ታች ተስቦ በሩ ሲከፈት ተሰማኝ። በሩ እንደተከፈተ ከፊት ለፊቴ ከእኔ በአናት ያህል የሚረዝም ጎረምሳ ነበር የቆመው። ሰውነቴ የዘምሐሪ በረዶ እንደተከለሰበት ስቀዘቅዝ ተሰማኝ። ከባባ ውጪ ከየትኛውም ወንድ ፊት ለፊት ቆሜ አላቅም። አፎን፣ መንገድ ተሳስተሻል መሰለኝ ውኽታ። ረጋ ያለና ከባባ በትንሹ የሚቀጥን ከርዳዳ ድምፅ በታምቡር ያጮለቀብኝ። እሺ ሽኩረን አልኩት። ድምፄ ለራሴ የማያወራ ያህል ቀሰስተኛ ነበር። ዘወር ብዬ ሄጄ በማላቀው አካሄድ አንድ ሁለት እርምጃ እንደተራመድኩኝ ከኋላ እየቀረበ የሚመጣ ኮቴ አስተዋልኩ። አንገቴን በትከሻዬ ትይዩ ዘወር ሳደርግ ጎረምሳው በአንድ ስንዝር ያህል እንደቀረበኝ አስተዋልኩ። አይዞሽ እህቴ፣ ለግቢው አዲስ ትመስኛለሽ። መንገዱን ላመላክትሽ እችላለሁ። ምንም ፋታ ሳይሰጠኝ ከዋናው መንገድ በስተግራ ባለው ጠበብ ያለ መንገድ ነው የሴቶች መማሪያ ክፍሎች የሚገኙበት። በሸክላው ንጣፍ ትይዩ ደግሞ ሽኩረን፣ ማደሪያ ክፍሎችን አውቃቸዋለሁ። እሺ፣ መልካም ትምህርት ይሆንልሽ። ፊቱን ባላዩም ፈገግ እንዳለ ለማወቅ አይከብድም። ምንም ሳልናገር ፈጠን ፈጠን እያልኩ መራመድ ጀመርኩ። በድጋሚ ከኋላዬ ድምፅ ተሰማኝ። ስምሽን ግን ማን ልበል ያውኽታ? ጠባቡ መንገድ ጎርናናውን ድምፅ ደጋግሞ አስተጋባው። ፊቴን ሳላዞር ባለሁበት ቆምኩኝ። ያቆመኝ ምን እንደሆነ ባላቅም አይኖቼን ጨፍኜ ሂልዋ ሂልዋህ ቢንት አልይ ብዬ ቀጠን ባለ ጉልበታም ድምፅ የመለስኩለት። ልጁ የመጨረሻ ንግግር ከአፉ እንደወጣች ሰምቻለሁ። ሃይደር ከሚለው ውጭ ግን ምንም አልተሰማኝም። አንገቱ ላይ ካንጠለጠለው አራት ማዕዘን መታወቂያ ውጪ ልጁን አላየሁትም። ምናልባት እሱ አይቶኝ ይሆናል። ድንጋጤ እንደ ሐሱ ካይት ከሰውነቴ በቀስታ ሲረግፍ ታወቀኝ። እንደ እብድ ብቻዬን ፈገግ እያልኩ የሴቶች መማሪያ ክፍል ደረስኩ። አቧራማውን በር እንደከፈትኩኝ የደብተር ማስቀመጫ ባለው ባለ አንድ ወንበር ላይ የተደረደሩ ቀያይ እንስቶች አፈጠጡብኝ። ባለ ነጭ ጺም ጥቁር የጨርቅ ኮፊታ ያጠለቁት ሸምገል ያሉት ኡስታዝ ነበሩ የክፍሉን ዝምታ ያደፈረሱት። በመጀመሪያ ቀን ይረፈዳል እንዴ ልጄ? አሉኝ በአዎንታዊ አይኖች እየተመለከቱኝ። አንገቴን ሳቀረቅር አይተው ግቢ በቃ ልጄ፣ ነገን እንዳታረፍጂ ብለው አሳረፉኝ። በተቀላቀለ ሳቤ ክፍሉን ተከታትዬ የመጀመሪያውን የትምህርት ቀኔን በመወናበድና በአዳዲስ ክስተቶች አሳለፍኩ። ብቻዬን ወደ ክፍሉ እንደገባው ብቻዬን ተመለስኩ። ቀን ሙሉ ያሳለፍኳቸውን ነገሮች የኡሚ እቅፍ ውስጥ ሆኜ እየሳኩኝ በነግራት ተመኘው። እውነታው ግን የማድረው ባለ አንድ ክፍል ሙቀታም ዶርም ውስጥ በተደራራቢ አልጋ ላይ ነው። አጠገቤ ማንም የለም። ከስርና ከላይ የሚተኙት ፈሪሃና ሀሶ ሳይሆኑ ስማቸውን ያላወቅኳቸው የኢራን ዝምተኛ እንስቶች ናቸው። ከቦርሳዬ ውስጥ አንድ መጽሐፍ መዝዤ ግድግዳውን ደገፍ ብዬ ቁጭ ብያለሁ። ከላይ ላይ ያለችው ልጅ ደብተሮቿን ስትገላልጥ ይሰማኛል። ሌሎቹ እንስቶች የተኙ ይመስላሉ። ከፊት ለፊቴ በሚታየው መስኮት በኩል የቴህራን ትላልቅ ህንፃዎች ተንጠራርተው ሞላ ብላ የወጣችው ጨረቃ የህንፃዎቹ አናት ላይ የጉም አንሶላ አንጥፋ የተኛች ትመስላለች። የያዝኩትን መጽሐፍ ሳልገልጠው በጠባቡ ጨለማ ኮሪደር ውስጥ የገጠመኝን ክስተት መላልሼ እያሰብኩ እንቅልፍ ይዞኝ ሄደ። የመድረሳው የመጀመሪያ ዓመት የትምህርት ዘመን መገባደጃው ላይ ደርሷል። ጊዜው ከአረብ ባዝራዎች ፈጥኖ ይሮጣል። ቀድመህ ካልቆረጥከው ይቆርጥሃል። በጊዜው ሙግደት ውስጥ የተናገርከው ቃላቶችና ስራዎችህ ከደጋኑ ያመለጡ ቀስቶች ናቸው። ከኡሚ የተላከልኝን ደብዳቤ በወይራ ዛፎች ጥላ ስር ሆኜ እያነበብኩ ነው። ሰላም አለይኩም ሂልዋጃን፣ መልእክቴ በሰላም እንደደረሰች ተስፋ አረጋለሁ። እንዴት ነሽ የኔ ሁመይራ? የኢስቲቅላልን ስመጥርነትሽን በቴህራን መድረሳ እንዳስቀጠልሽው አልጠራጠርም። አንቺ ከሄድሽ በኋላ የአልይ ጎጆ ጭር ብላለች። ፈሪሃና ሀሱ ከባባ ይልቅ ስለ አንቺ ሲያወሩ ነው የምሰማቸው። እኔም ትንሽ አሞኝ ወደ ሆስፒታል መመላለስ ከጀመርኩኝ ወር ያህል አልፏል። አሁን ግን እንደነ ሲፈን ኮረዳዎች ቀልጣፋ ሆኛለሁ። ከአባትሽና ከአንቺ ናፍቆት በስተቀር ሁሉም ነገር ሰላም ነው። ምንም እንዳትጨነቂብኝ። ሳልነግርሽ ማላልፈው ነገር ግን ዘይነብ አንቺ ከሄድሽ በኋላ ሳምንታትን ተቀምጣ ነው ከኢራን ምድር የወጣችው። የዛህራዎች ጭፍጨፋ የአፍጋኒስታን ቀንቡል አልፎ የኢራኗን ሲፈን መንደር ሳይደርስ አይቀርም። መሰደድ ስለነበረባት ተሰደደች። ወደ ፓኪስታን ጠረፎች እንደምትሄድ ከመስማት የዘለለ የማውቀው ነገር የለም። በጣም እንደምትወድሽ ለሁላችንም ነበር የነገረችን። የመጨረሻዋ ቀን ላይ ሳትነግረንም በፊት ፍቅራችሁን መሰለል ከባድ ነገር አልነበረም። ድብቅ ፍቅር የኪስ ውስጥ ነበልባል ነው አይደ የምትወጂው ጀላሉዲንሽ ብሎ ያለው። ከወራት በኋላ አለቀስኩ። የፀሐይ ጨረር የዛፉን ቅጠሎች አልፎ በወረቀቱ ስር ላይ ሲያንጸባርቅ ወረቀቱን በእግሮቼ መሃል ሸፍኜ ማንበቤን ቀጠልኩ። ሂልዋጃን፣ አባትሽ በላከው ገንዘብ አዲስ የቤት ስልክ ስለገዛው ከታች በጻፍኩልሽ ቁጥር ደውይልኝ። አላህ ካለ በዚህ ሳምንት መጨረሻ ላይ ገንዘብ እልክልሻለሁ። በርትተሽ ተማሪ። ዘምሃሪ ስትመጣ ማረፍሽ አይቀርም። ሰላም ሁኝልኝ። አላህ ይጠብቅሽ። ሌይላ አልዓለዊ ያንቺዋ ኡሚ ይላል። ለግማሽ ሰዓት ያህል ወረቀቱን እንዳያስኩኝ ዝም ያሉ እንባዎች ጉንጬን አራሱት። በአጠገቤ የሚያልፉ ተማሪዎች ኮቴያቸው ያለማቋረጥ እየተሰማኝ ረዥሙ ዛፍ ከበላይ ተከምሮ መሬቱን በጥላው ሞልቶታል። አጠገቤ የረገፉ ደረቅ ቅጠሎች እርስ በእርስ ተነባብረው ንፋሱ ሲገለብጣቸው አንድ ላይ የሚቦርቁ የጥንት ጓደኛሞች ይመስላሉ። እኔ ደግሞ በመሃላቸው የተቀመጥኩ ብቸኝነት የገረፋት አልቃሻ ኢራኔ። እምባዬን ጠራርጌ የተነሳው ዶርም ገብቼ ትንሿ አልጋዬ ላይ ተደፋው። ከውጭው ይልቅ ውስጡ በጣም ይሞቃል። በለበስኩት ጥቁር ጅልባብ ውስጥ ሆኜ ተጋድሜ በቀን ቅዠትና በቅብዥርዥር ሐሳቦች መካከል ሆኜ የክፍሉ ብርሃን ደበዘዘ። ለመጀመሪያ ጊዜ ትምህርት አመለጠኝ። ሲሃም ልትነግረኝ ያልፈለገችው ጉዳይ ገጥሟት ወደ ቤተሰቦቿ ከተመለሰች ሳምንት አልፏታል። አሁን አመሻሽ ላይ የማወራው የፍራሽ ጓድ የለኝም። ጨረቃም ከነጉም አንሶሏ ቦታ ቀይራ ከመስኮቱ በኩል አልታየም ብላለች። ሲሃምን ተከትላ ትሄደች መሰለኝ።
አልጋዬ ላይ ባለሁበት ሀሜ ከስንብት በፊት የነገረችኝ ትዝ አለኝ። ሂልዋጃን፣ የቀበሮውን ዓለም በበግ አይኖችሽ አትመልከቺ። የምትነግሪኝ ትዝታዎች ሁሉ የልጅነት ጤዛዎች ናቸው። አሁን ቸነፈሮችን የምትቋቋምበት የዕድሜ ዘመን ላይ ነሽ። ትክክለኛ ወዳጅና የልብ አጋማዶዎችን ለይተሽ እወቂ። ንግግሯ እንደፊቷ የሞላ ነበር። የመጨረሻም ስንብቷ እጄን ስማ ገለጠችልኝ። ይህንም ባየሽው ቁጥር አስታውሽኝ ብላ ከቀርከሃ የተቀረጸ የተገመሰ ጨረቃ መሰል ቅርጽ ሰጠችኝ። እርሷም እንደማትመለስ ያወቅኩት ያኔ ነበር። ብቸኝነት ሚሊዮኖች በሞሉባት የሁካታ ዓለም የህሊናህ ሜዳ ላይ ጸሊም የእንግዳነት ፍሬዋን ትዘራባሃለች። የልብ ምቴ ምስጢራዊ ዜማን ታዜምልኝ ነበር። ባባ የንጋት ፀሐይ አባቴ። በግዙፏ የቴህራስ መድረሳ ውስጥ ወራቶችን አሳለፍኩ። ተማሪዎች አዳዲስ ማንነታቸውን የሚገነቡበት 5 ዓመታቶችን የሚፈጅ ረጅም ድልድይ እንደሆነም ተገነዘብኩ። የቴህራን መድረሳ የባባ ናፍቆት በኡሚ ላይ ተደርቦ የተዳፈነ መብሰልሰል ከሆነ ውሎ አድሯል። የፈሪሂ ፈገግታ ከዓይኖቼ ፊት ለፊት ይዋልላሉ። የሐሱ አሮጌ ባቡር የሚላት ነገር ጆሮዬ ስር ታቃጭላለች። ዘወይቢ በተደጋጋሚ በህልም መስኮት አያታለሁ። እስከ ሌሊት አጋማሽ ስናወራ፣ ማለዳውን ዋናው መንገድ ዳር ቆመን ስንሳሳቅ፣ በረጅሙ ባለቀይ ቅጠል ዛፍ ስር ጀርባ ለጀርባ ሆነን ሰማያዊውን ዓለም ስንጎበኝም በወይን ፍሬ አንገቷን ጠብሻት ላንቺ እኮ ሂሉይ ሕይወቴንም እሰጣለሁ። ትውስታዎች እንደ ትላንትና ማታ ትዝ ይሉኛል። እውነታው ግን ከተወርዋሪ ኮከቦች ፈጥነው ማለፋቸው ነው። ባባን ያየሁት በ12 ዓመቴ አመሻሽ ላይ ነበር። አሁን 17 ዓመቴን ይዣለሁ። የልጅነት ገጾቼ በአባቴ የናፍቆት ድርሰት የተሞሉ እንደሆኑ በቅጡ ያወቅኩት አሁን ላይ ነው። ትናንትና የገለጥከው ምዕራፍ የናፍቆት ማስታወሻ ሆኖ ሲያልፍ ልብን ያሸፍታል። ሲሃም ሂልዋ ወደ ክፍል አንድ ላይ እንሂድ። ከበላይ ባለው አልጋ የምትተኛው ሲሃም ነበረች። ከተዋወቅን 2 ወራቶች ተቆጥረውናል። ሲሃም ፊቷ እንደ ሙሉ ጨረቃ ሞላ ያለ የእናት እይታዎችን የተቸረች ህንዳዊ እንስት ናት። የምታደርገው ጥቁር መነጽር እውቀት ጠገብ ያስመስላታል። ስሜታዊነቷን ለማወቅ የተረጋጋ የሚመስለው ፊቷን ማየት በቂ ነው። እሽ እንሂድ ሀሚ አልኳት እንደ መሽኮርመም እያልኩኝ። ከእሷ ጋር ስሆን ከእናቱ እቅፍ ውስጥ ያለ ጨቅላ የሆንኩኝ ያህል ይሰማኛል። ሀሚ የምትይኝን ለምን እንደሆነ አትነግሪኝም በቃ አለችኝ የዶርሙን በር እየከፈተች። አዎ ሀሚ ሚስጥር ነው አልኳት ከኋላዋ እየተከተልኳት። ካልሽ እሺ መቼስ ሚስጥር ሆኖ አይሰንብት፣ አንድ ቀን ትነግሪኛለሽ ብላኝ መነጥሯን አስተካከለች። እያወራን ወደ ሴቶች ክፍል ከደረስን በኋላ ምሽት ላይ እንድንገናኝ ተባብለን ወደ የክፍላችን ገባን። ያንን ቀን ኡስታዙ አልመጡም ነበር። እንደለመድኩት ብቻዬን ቁጭ ብዬ ሳለሁ የኢራን ደም ግባት ያላቸው ተማሪዎች እየተንሾካሾኩ ወደ እኔ ወንበር ሲመጡ አስተዋልኩኝ። ረዘም ብላ የቀጠነችው ልጅ ወንበር ስባ ፊት ለፊት የተቀመጠች። ሰላም አለይኩም ያ ሂልዋ፣ የከተሜ ቄንጠኛ አወራር ነበር። ዋሌኩም ሰላም ኡኽታ አልኳት የግዴን ፈገግ እያልኩ። ይቅርታ መተዋወቅ ይቻላል አይደል? ሁሌ ብቻሽን ተቀምጠሽ ሳይሽ ጓደኛ የሌለሽ ስለመሰለኝ ነው። ጥፍሮቿን በስር አይኖቿ እያየሽ ነው የምታወራኝ። ጓደኛ እንኳን አለኝ እዚህ ስላልሆነሽ ነው እንጂ፣ ግን ስላሰብሽልኝ በጣም አመሰግናለሁ አልኳት በድጋሚ ከውሸት ፈገግታ ጋር። አይኖቿን እንደ ድመት እያቁለጨለጨች የመድረሳ ጓደኛሽ ብንሆን ደስ ይለኛል አለች። ቀይ ቀለም የተቀቡ ጥፍሮቿን መገምገሙን ትታ ከአፍታ ዝምታ ኋላ ይቻላል፣ ጓደኛ የፈጣሪ ስጦታ ነው ያልኩት እኔ ነበርኩ። ጥቂት ካወራችኝ በኋላ ነገ እንደምንገናኝ ነግራኝ ሄደች። ሂንድ ትባላለች። አመሻሹን ከሲያም ጋር ወተት በነዕና ከበላን በኋላ የወጉን አወራን። ከፍ ያለው የእርሷ አልጋ ላይ ስለ ውሏችን ስንጫወት ቆየን። የሲሃም ወሬዎች በቁም ነገር የተለበጡና ያለፉ ክስተቶች የማይነከርባቸው ነበሩ። የእናት ፊቷ ላይ ታላቅ የሆነ ዓላማ ይነበባል።
የሚገርመኝ ድብቅነቷ ነው። በ2 ወራት ግንኙነት ውስጥ እዚህ ግባ የሚባል ሚስጥር ስለ ሲሃም ባላቅም እርሷ ግን ቢያንስ ስለ ባባ ታውቃለች። ስለ አዲሷ የክፍል ጓደኛዬ ሳልነግራት ደህና ደሪ ተለዋውጠን ከአልጋ ወርጄ ትራሴን አቀፍኩት። እንቅልፍ ሳይወስደኝ በፊት አንድ የፋርሲ መጽሐፍ መግለጤ ትዝ ይለኛል። ጓደኝነት በስምምነት አይገነባም። ጓደኝነት ልቦች በሚስጥራዊ ሰንሰለት አስረው የሚያበጁት በቃል ከመገለጥ የራቀ የውስጥ ሕሊና ምትሃት ነው። እንቅልፍ ይዞኝ ስለነበረ የንግግሩን ትርጉም ሳልረዳ የመጽሐፉን ገጾች ከደንኳቸው። ማደሪያችን በጣም ይሞቃል። የኡሚ ክብ ጠረጴዛ፣ ረጅሙ የቱሊፕ ዛፍ፣ ለምለም የሳር ጉዝጓዝ፣ የሲፈን ትውስታዎች ሌሊቱን ጠብቀው ይጥዱኝ ነበር። የዓመቱን የመጨረሻ ክፍል ያለምንም አትኩሮትና ፍላጎት ተምሬ ጨረስኩ። ሂንድ የሆነ ቦታ እንሂድ ብላኝ አሻፈረኝ ካልኩኝ ሳምንታቶች አልፈዋል። አንደኛው አቃጣይ ከሰዓት ወደ ማደሪያ ክፍል እየተመለስኩ ሳለ አንድ ሰው ከኋላ ነካ አደረገኝ። ስልችት ባለ አኳኋን ነበር የዞርኩት። ቁንጥንጧ ሂንድ ቆማለች። ጥፍሮቿን እያየች ነበር የምታወራኝ። ሂልዋ ዛሬስ የባለፈው ቦታ አትሄጂም? እንደዚህ ደባብሮሽ እስከ መቼ? ቀጠል አድርጋ እኔስ ደስ እንዲለኝ አትፈልጊም? አለች። ውይሽ በቃ ትልቁ በር ጋር ጠብቂኝ፣ ዶርም ገብቼ ልውጣ። ቃላቶቹ ከእኔ አፍ የወጡ አልመስልሽ አሉኝ። እሺ የኔ ቆንጆ ቶሎ በይ በቃ ብላኝ ጉንጬን አየር ላይ ስማኝ እየተጣደፈች ሄደች። የግሉ ቁም ሳጥኔ ውስጥ የሲሃም መሰናበቻ ስጦታ ብቻዋን ተቀምጣለች። እሚ የገዛችልኝን በቀያይ አበቦች የደመቀ እርሳሳማ ቀሚስ ለብሼ ከክፍሉ ወጣሁ። ትልቁ በር ጋ ስደርስ ሂንድና ስሟን የማላቃት ጓደኛዋ በሞቀ ፈገግታ ተቀበሉኝ። ሂንድ ነበረች አቀባብላ እያየችን ኑ በቃ ሳይመሽብን እንድረስ ብላ አቻኮለችን። በጣም ነው የምታምር እያለችሽ ነው አለችኝ። የበሩ መውጫ ላይ ጓደኛዋን እንድትወጣ ቅድሚያ እየሰጠቻት። አመሰግናለሁ። ከዋናው አስፋልት ተሻግሮ የቆሙ ሰማያዊ የህዝብ ትራንስፖርት መኪናዎች ተደርድረዋል። ከመኪናዎቹ ራቅ ብሎ የሚገኝ ሜዳ ላይ የአሮጌ ባሶችና ጋሪዎች መናኸሪያ ይታያል። ሲፈን መንደር ትዝ አለችኝ። ባባን ለማናገር ከጥቁሩ ባለጋሪ ጋር ተሳፍረን የተመለስንባቸው ጊዜያት ልቤ ላይ ተናፈሱ። የአላህ አቧራው ሲያስጠላ፣ እዚህ ከምንገተር ራመድ ብለን ጋሪ እንሳፈር፣ ወጪውም ይቀንሳል። ሂንድ ነበረች። ለአንድ ሰዓት ያህል በጋሪ ከተጓዝን በኋላ ሂንድ ደርሰናል ደርሰናል አይዟችሁ ብላ ጀርባዬን መታ አደረገች። የት ነው ግን የምንሄደው አልኳት፣ ያለ ቦታው የተጠየቀ ያረፈደ ጥያቄ እንደሆነ እየተሰማኝ። ሂንድና ጓደኛዋ እይታ ከተለዋወጡ በኋላ መለሰችልኝ። የክረምቱ መግቢያ አይደል እንዴ ሂልዊ? ትንሽ ራሳችንን እናዝናና እስኪ። እሺ አልኳት እንዳልተዋጠልኝ እየታወቀብኝ። ከዚህ በፊት ራሴን የማዝናናው በመጽሐፍት ስለነበር የት እየሄድን እንደሆነም ለመገመት አልሞከርኩም። ከጋሪው እንደወረድን ፀሐይዋ ከተራራዎች ጀርባ ተደብቃ ብርቱካናማ ቀለሟን እየረጨች ነበር። የወረድንበት ሰፈር ጭር ያለና ጭስ ባጠቆራቸው ድምፅ አልባ የግንብ ቤቶች የተሞላ ነው። አንዱን ቅያስ ይዘን ለደቂቃዎች ተጓዝን። የወዳደቁ ላስቲኮችና በፌስታል የተቋጠሩ ቆሻሻዎች ቦታውን ከኢራን ይልቅ የጦር አውድማ የሆነችዋን ደማስቆን አስመስሎታል። ቦታው ግን የት ነው? ፈራ ተባ እያልኩኝ ጠየኳት። የዛሃሮች መታጎሪያ ነበር። አሁን ላይ ሁሉም ማለት ይቻላል ኢራንን ለቀው ተሰደዋል፣ በውድም ይሁን በግድ። ድምጿ በኢራናዊነቷ እንደኮራች ያሳብቅባታል። የኔ ውድ ዞይቢ ከልቤ ስር ውል አለችብኝ። የልጅነት ውበቴ፣ የሚስጥር ጓዴ፣ እስከ ሞቴ የማልረሳት ድንቡሽቡሿ እህቴ። እሺ ብያት ዝም አልኩኝ። ለግማሽ ሰዓት ያህል እንደተጓዝን ሂንድ ቁና ቁና እየተነፈሰች ኑ ይሄኛው ግቢ ነው ደርሰናል አለችን፣ ወደ አንድ ጥቁር የብረት በር እያመላከተች። በሩን አንድ ሁለት ጊዜ እንደቆረቆርን ጸጉሯን የለቀቀች ባለጅንስ ሱሪ ኮረዳ ከፈተችን። እንደ ቲማቲም በቀሉ አይኖቿ ገልመጥ አድርጋን ግቡ እንጂ አለችን። የተቆጣች ትመስላለች። አንገቷን ወደ ውጭ አውጥታ ግራና ቀኙን ካማተረች በኋላ በሩን ዘጋችው። የእንጨት ደረጃውን ወጥተን እንደጨረስን ከግራ በኩል ከአንድ በከፊሉ ወደ ተከፈተ ክፍል ደረስን። መግቢያው ላይ ተበታትነው የተቀመጡ ጫማዎች ይታያሉ። የወንድ ቆዳ ጫማና ነጠላ ጫማዎች። ወደ ሂንድ ዞር አልኩኝ። እሷ ግን እኔን አታየኝም። በሩን ከፍተን እንደገባን አይቼ የማላቀውን ትዕይንትን ተመለከትኩ። መቼስ የቴህራን ከንቲባ ይህንን ቦታ አያውቀውም አልኩኝ ለራሴ። ግድግዳውን ታከው የተኮለኮለ ክፍሉን ባደበዘዘው ጢስ ስር ተደብቀው ይታያል። ክብ ሰርተው ካርድና ዳማ የሚጫወቱ አራት ወጣቶች እንስቶቹ የወንዶችን ትከሻ ተደግፈው ካርታቸውን በድብቅ ያያሉ። ለምን ወደዚህ ቦታ እንደመጣሁ ግራ ገባኝ። ቁጡዋ ሴት ያው ቶሎ ቦታችሁን ያዙ፣ የደከማችሁ ትመስላላችሁ ብላ ከደበዘዘው ክፍል ጥግ ላይ ሲጃራ እየተቀባበሉ ከሚያጤሱ ወንዶች ተቀላቀለች። ፈርቻለሁ። ቦታችንን ከያዝን በኋላ ወደ ሂንድ ዘወር ብዬ አሁኑን እንውጣ፣ የመሸ ይመስለኛል ስላት እንደ መሳቅ እያለች ወዷ ሂልዋ ስለምን መውጣት ነው የምታወሪው? ቢያንስ ምግባችንን አብረን እንቋደስ እንጂ አለችኝ። ወደ እኔ አይታም ነበር። ሂጃቧን ቀስ ብላ አውልቃ ቦርሳዋ ስር ወርውራ ብድግ ያለችው። ፊቷ ላይ በተበተነው ጥቁርና ቀይ ቅይጥ ጸጉሯ ስር ተደብቃ በሹፈት አይነት ለዛ ምግቡን ላቅርብልሽ ቆንጂት ብላኝ ወደ አንድ ጓዳ ተሰለበች። እጆቼ መቼ መንቀጥቀጥ እንደጀመሩ አላስታውስም። የክፍሉ አይኖች ሁሉ እኔ ላይ የሚያፈጡ ምላሶች ስለ እኔ የሚያወሩ መሰለኝ። በሂጃቤ ጫፍ የተሸፈኑት ጣቶቼ በላብ ተጠምቀዋል። የጠባቡ ክፍል ሳቅና ሹክሹክታዎች ከደብዛዛው ብርሃን ጋር ተደምረው ትዕይንቱን የቁም ቅዠት አስመስለውታል። ታዲያ ከደቂቃዎች በኋላ ሂንድ አነስ ካለ የሺሻ ዕቃና ቡኒ ጸጉሩን ግንባሩ ላይ ከደፋ ጎረምሳ ጋር እየተሳሳቀች ተመለሰች። ክፍል 6 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ።